ቅዱሳን ከአቁራሪተ መዓት ከሳሊተ ምሕረት ከድንግል ማርያም የተወለደውን፣ ለእኛ ሲል የተሰደደውን፣ ለእኛ ሲል የተገረፈውን፣ ለእኛ ሲል የተሰቀለውን መድኃኔዓለምን በመዝሙር እንጠራዋለን፣ እንጸልያለን፣ እናመሰግነዋለን። ከዛ በመቀጠል ደግሞ እያጨበጨብን እንዘምራለን። መጀመሪያ ግን የንስሐ መዝሙር እንዘምራለን። አንዳንዶቹ ታውቁኛላችሁ ብዬ አስባለሁ። በተወጋው ጎንህ በሉ እስኪ። ሁላችሁ ባንደበታችሁ ጸሎት ነው፣ ፍጹም ጸሎት ነው። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ ቸሩ መድኃኔዓለም አድነን እባክህ። አዎ። በተወጋው ጎንህ በፈሰሰው ደምህ በፈሰሰው ደምህ በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ ቸሩ መድኃኔዓለም አድነን እባክህ፣ አድነን እባክህ። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ ቸሩ መድኃኔዓለም አድነን እባክህ፣ ይቅር በለን እባክህ። ኃጢአታችን በዝቶ በደላችን በዝቶ ጥፋታችን በዝቶ ኃጢአታችን በዝቶ ምግባራችን ከፍቶ እጃችሁን አንሱ። ጨባሩ እስኪ ኃይል የሆነ ዝማሬ። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የጎበጠ ሁሉ የቀናው አንቺ ነው። የታወረ ሁሉ የዳነው አንቺ ነው። የታመመ ሁሉ የዳነው አንቺ ነው። እመቤቴ ማርያም የሚመስልሽ ማነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የሚመስልሽ ማነው? እመቤቴ የሚመስልሽ ማነው?
ኧረ ያንሳል።
እመቤቴ ማርያም የሚመስልሽ ማነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? ደጅ እየጠናን በጾም በጸሎት፣ ደጅ እየጠናን በጾም በጸሎት፣ እባክህ ጠብቃት ይህችን ኢትዮጵያን፣ እባክህ ጠብቃት ሀገራችንን። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? የሚመስልሽ ማነው? ድንግል ማርያም የሚመስልሽ ማነው? እንደምን አደራችሁ? ሰላም ናችሁ? እንዴት ከረማችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ያው እንግዲህ ዛሬ ለመዘመር እንኳን አይደለም የነበር የመጣሁት፣ እና አባታችን ሲጋብዙኝ ብዙ ቀን ጠይቄያቸው ነበረ። እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው፣ አይደለም? ነው አይደለም? መቼም የበርኩበት ሁሉ ልመና ከፍሌ አንዳንድ ጊዜና አንድ 15 ብር አስወጥቼ ሊቀር
አልተፈቀደም። ችግር የለም። አንድ 15 ብር መቼም ይሰጡኛል። እኔን ሰምተው ዝም አይሉም። እሺ፣ በቅድሚያ ያው አርአያ መሆን ያለብኝ ራሴ ነው። አርአያ መሆን ያለብኝ ምንድነው የሚለው መሰላችሁ? እየሰማችሁ ነው?
ቃሉ እንግዲህ የሚለው ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ዓለምን ዙራችሁ አስተምሩ፣ ምከሩ፣ እየመከራችሁ እያስተማራችሁ እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ ወደ እኔ አምጧቸው ነው ያለው። እየሰማችሁ ነው? ታዲያ ማስተማር ያለብን በምግባራችንም በስራችንም አነጋገራችንም በሁሉም ነው መምሰል ያለብን፣ ማስተማር ያለብን፣ መስበክ ያለብን አይደለም። ስለዚህ እኔ ነው መቅደም ያለብን። የዛሬ ወር አሁን እግዚአብሔር ከፈቀደ እኔ ለምኜ ነው ያ በዚች በምታዩት አንድ ሁለት ሶስት ሚዲያዎች አሉ። በእሱ አስተላልፌ አካውንቱን አስተላልፋለሁ። አሁን በዚህ ማለት ነው። ያው ይሄ ነው እየሰራ ያለው አሁን ዘመኑ እንግዲህ ጠቢቡ ሰሎሞን ምን ይላል? ዓለምን በሉት ሁላችሁ። አንዳንዶቹ ምን ይላሉ? አንዱ ጊዜ አንተ መጣ ሚዲያ ላይ ቲክቶክ ላይ ምናምን ይላሉ። ስለበለጠ ዓለምን ሳይቀድማችሁ ቅደሙት ይላል። ጋዜጣ ቢሆን አንብቡና ቅደሙት ይላል። ለዛ የሚቀጣ ካለ ልትቀጣ ነው ትለዋለህ ልጄ ማለት ነው። ስለዚህ ዓለምን ሳይቀድማችሁ ቅደሙት ብሏልና ቀድመነዋል። ዓለም ከዚህ ሊያመልጠን ሲል፣ ቤተክርስቲያን ሊረግጣት፣ ሊደቀጥቃት፣ ሊያጠቃት፣ ሊያሸንፋት ሲል እኛ ደግሞ አልፈን እንገኛለን። በዛ ውስጥ ጫት ቃሚው እናገኘዋለን፣ ሲጋራ ጫሹ እናገኘዋለን፣ አሽሻ ጫሹ እናገኘዋለን፣ ሌባው እናገኘዋለን፣ ቀመኛው እናገኘዋለን፣ ዘራፊው እናገኘዋለን፣ አፋኙ እናገኘዋለን፣ ገዳዩ እናገኘዋለን። ይወቅሰዋል ቃሉ፣ ያሳቅቀዋል ቃሉና በዚህ መጥተናል። እግዚአብሔር ከሁላችን ጋር ይሁን። እኔ ዛሬ ወር መቼም አገኘው አልፋውን 1000 ብር ይዤ እመጣለሁ። የዛሬ ወር ቅዱስ መድኃኒዓለም አይደለም ዋናው ግን ጥሪ ላደርግ ነው የመጣሁት። ቀራንዮ መድኃኒዓለም የዛሬ ስንት ዓመት አካባቢ እዚህ ነበርኩ፣ እያስተባበርኩ ነበርኩኝ። ጥሩ ስራ እየተሰራ ነበር። አሁንም ጥሩ ስራ ተሰርቷል። ደስ ብሎኛል። እዚህ ደረጃ ደርሰናል። እዚህ ደረጃ ደርሷል። አባቶቻችን እድሜ ይስጥልን። መምህር ያን ጊዜ ነበሩ፣ ዛሬ አሉ። ያቆይልን፣ ያስፈጽምልን። ስለዚህ እኔ ዛሬ ወር 1000 ብር ይዤ እመጣለሁ። ግን በዓለም ያላችሁ ወደ ቀራንዮ መድኃኔዓለም ጥቅምት 27 ቀን የጻድቁ አባታችን የአቡነ መብረ ጽዮን የቸሩ መድኃኔዓለም በዓል ስለሆነ፣ ዓመታዊ በዓል ስለሆነ መጥታችሁ እንድታከብሩ ጥሪያችን እናስተላልፋለን። የሚገኘው በማዕከላዊ ጎንደር ማራኪ ወጣ ስትሉ ይገኛል ማለት እያስተላለፍኩ ነው። ማራኪ ወጣ ስትሉ ቀራንዮ መድኃኔዓለም ታላቁ ገዳም፣ እውነቴን ነው፣ ደብረ ከርቤ ነው ይመስል አራት ማዕዘን ያለው ተራራ ላይ ነው ያለው፣ በዛ ይገኛል ማለት ነው። እኔም 1000 ብር ይዤ እመጣለሁ። ስለዚህ ሁላችሁም የዛን ቀን አንዳንድ ሺህ ብር ይዛችሁ ትመጣላችሁ። ዝም ብዬ ነው የማዛችሁና ይዛችሁ ትመጣላችሁ። ፍጻሜውን እናያለን። ፍጻሜውን ያሳየን አምላካችን። ብዙ ሰዎች እንደተሳሉ ሳያዩት የቀሩ አሉ። ፍጻሜውን ሳያዩ ቀሩ አሉ። እኔና እናንተ ግን ልንደርስ ጫፍ ላይ ደርሰናል። ያስፈጽመን። አሜን በሉ፣ አሜን በሉ፣ አሜን። ትልቅ ጸሎት ነው አይደለ? ይሁን ይደረግልን ማለት ነው። አሁን ግን እስኪ ለልመና ነው እንደመጣ እንዳትልኝ እንጂ እኔ 1000 ብር እየመጣለሁ ብያለሁ። እናንተ ግን የምለምናችሁ አሁን ነው። 50 50 ብር ከኪሳችሁ ትሰጡኛላችሁ። 50 50 ብር፣ እዛ በላይ አለምን ነው። አምስትም ቢሆን 10 ቢሆን ለምን አገባኝ? 200 ሁለት ማለት ወይም ደግሞ ሁለት ሳንቲም አንድ ሰጣ እሰይ የኔ እናት እሰይ፣ በጣም ይወዱኛል። እግዚአብሔር ይስጥልኝ። የዛሬ ወር 100 ብር፣ ዛሬ 50 ብር። እልል ብላችሁ አመስግኑ እስኪ እንግዲህ እልል በሉ። አባቶች እንግዳ ነኝ እንዳታሳፍሩ። እንግዳ ተቀባይ ናት ኢትዮጵያ፣ በእውነት እንግዳ ነው። እሰይ የኔ አባት እልል ብላችሁ አመስግኑልኝ። እልል ብላችሁ ቶሎ በሉ እስኪ ቶሎ በሉ። እሰይ 50 ብር፣ እሰይ እሰይ 50 ብር። አቤት 1000 ብር፣ የዛሬ ወር 1000 ብር ብለዋል አባታችን። እሰይ የኔ እናት፣ ኧረ እነዚህ አሁን በግንባር 1000 ብር። እልል ብላችሁ እግዚአብሔርን አመስግኑ። የዛሬ ወር 1000 ብር ልጄ እልል ብላችሁ አመስግኑ። የዛሬ ወርም እየተሳላችሁ እሰይ እሰይ እልል በሉ እስኪ፣ እልል እያላችሁ እልል እያላችሁ። አድነኝና ላውራ ዝና፣ አድነኝና ላውራ ዝና እየዘመራችሁ፣ አድነኝና ላውራ ዝና፣ አድነኝና ላውራ ዝና። ፈውሰኝና ላውራ ዝና፣ ፈውሰኝና ላውራ ዝና። የዛሬ ዓመት አድርሰን፣ የዛሬው አድርሰን አድርሰን ቀራንዮ መድኃኔዓለም መድኃኒቴ አድነኝና ላውራ ዝና፣ አድነኝና ላውራ ዝና። 1000 ብር በአካውንት አስተላልፋለች እህታችን፣ እልል ብላችሁ አመስግኑ። አድነኝና ላውራ ዝና፣ አድነኝና ላውራ ዝና። እጃችሁ ቶሎ ቶሎ በሉ፣ ቶሎ ቶሎ። 50 50 ብር፣ 100 100 ብር፣ 1000 1000 ብር፣ 10,000 ብር፣ መጥቻለሁ ላውራ ዝና፣ መጥቻለሁ መድኃኒቴ አንተ ነህ፣ ተሰቅለህ ተገርፈህ ተሰቅለህ ያዳንከኝ አንተ ነህ። ከቅርጥሜ ከራስ ጠጉሬ የፈጠርከኝ ሰው አድርገህ ከፍጥረታት አልቀህ አድነኝና ላውራ ዝና፣ አድነኝና ላውራ ዝና። እየሰጡ ነው፣ እየመጡ ነው። በውጭ ያላችሁ ሁሉ 10 10 ብር። አድነኝና ላውራ ዝና፣ አድነኝና ላውራ ዝና። ጻድቁ አባት አቡነ አረጋዊ ይመጣሉ፣ በ14 ይመጣሉ፣ አባታችን ሊፈውሱን። አድነኝና ላውራ ዝና፣ አድነኝና ላውራ ዝና። እሰይ እየሰጡ ነው። 50 ብር እንዳትደብቁ መቼም 50 ብር ሕይወት ያደርሳል ብዬ ልንገራችሁ። እኔ ቀድሞ በዛሬ ወደ ዋልድባ ስሄድ በ25 ብር ነው የሄድኩት እስከ ደባርቅ ድረስ፣ ከደባርቅ ማለት ነው። አሁን ግን የለም አያደርስም። እስኪ ነው የምታደርሰው? በእግር እንደርሳለን። 50 ብር እንዳትደብቁ። እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ። ዝም ልበል። የዛሬ ወር 1,000 ብር የሚለኝ ሰው ይኖራል? ይኖራል? ዝም ልበል። ለ2 ሰከንድ ጸጥ ልበል። 1,000 ብር አንተ መጥተህ ከዚህ የዘመርክ 1,000 ብር ይዤ እመጣለሁ የሚል ካለ እስኪ ልስማው፣ እስኪ ልስማው። እየመጡ ነው፣ እየመጡ ነው። እሰይ 50 ብር ሰጥተዋል። ወደዚህ አምጡት። 50 ብር ሰጥተዋል። 1,000 ብር የሚያመጣ እስኪ የዛሬ ወር አባታችን ቃል አስገብተዋል። እኔ ግን ለመዘመር ልመጣ ነው። እዚህ ከመጣ 1,000 ብር የሚል እስኪ። አቤት አስቴር አወቀ መጣ። አሁን እዚህ ጉዴ ፈላ ብትል ስንት ብር ይወድቅ ነበር ማለት ነው። ስንት ብር አሁን 1,000 ብር ጠይቅ የለም። ምን አረገች ቤተ ክርስቲያን? ምን አረገች? ነይ ኑ በሉ፣ ኑ በሉ። 1,000 ብር ቃል እንዲገባ ነው የምፈልገው። ሰኔ እስኪ ልጄ እግዚአብሔር ይባርክ። አባት ባርኳት። 1,000 ብር ነው። ሌላም 1,000 ብር ሊመጡ ነው። ስምሽን ክርስትና ስምሽን ንገሪኝ። ወለተ ስላሴ። እኔም ፈልግ 1,000 ብር ብላለች ወለተ ስላሴ። 1,000 ብር መጣለች። 1,000 ብር በዛ። እስቲ በዚህ ከወንዶች እንዴ
ያው 500 ብር ከአዲስ አበባ ነው የተላከ።
500 ብር ከአዲስ አበባ ነው የተላከ። እልል ብላችሁ አመስግኑ። ኧረ ሞኝ ነሽ። ማንን ነው ብልጥ የምታደርጊው? እኔ 1,000 ብር አልተውም። አንቺ ስትጸድቂ፣ አንቺ በመስጠት ስትጸድቂ፣ እኔ በማስተማር ብቻ ጸድቃለሁ። እሺ 3,000 ብር አመጣለሁ ብላለች። ገብረ ስላሴ መጥተህ ዘምር እንጂ 1,000 ብር ብሏል። እልል ብላችሁ አመስግኑ። 1,000 ብር። እሺ ሌላስ? ሌላስ? መጣ መጣ። ኧረ ሌላ እንዴ ቶሎ ቶሎ በሉ መረፍዱብኝ። ስንት? 1,000። ማነው ስምህ? ክርስትና ስምህ? ገብረ እግዚአብሔር። ገብረ እግዚአብሔርን እግዚአብሔር ይጠብቅልን። 1,000 ብር ብሏል። አመስግኑ። መጥተው ይዘምሩ እንጂ የዛሬ ወር ስመጣ 1,000 ብር ይዤ እመጣለሁ። ማነው ክርስትና ስምህ? ወለተ ማርያም። እልል ብላችሁ አመስግኑላት። የዛሬ ወር እርስዎ መጥተው ይዘምሩ እንጂ 500 ብር። እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ አመስግኑ። ደብረ ቀራንዮ መጥቼ ካልዘመርኩ የት እዘምራለሁ? የት እዘምራለሁ? ብዙ ቦታ ዘምሬያለሁ። እግዚአብሔር ይመስገን። በደንብ ታውቃላችሁ ብዬ አስባለሁ። እሺ ሌላስ? ሌላስ? ማነው ስሟ? ወለተ ስላሴ። ዛሬ ወር መጥተው ይዘምሩ እንጂ 500 ብር ይዤ እመጣለሁ ብለዋል። እልል ብላችሁ እግዚአብሔርን አመስግኑ፣ አመስግኑ፣ አመስግኑ። እሰይ እሰይ። እኔ ለመዘመር እናንተ ለማምጣት ቃል እንገባባለን አይደለ? ትወዱናላችሁ? እስኪ መጥተህ ዘምር የሚል እጁን ያሳይ። እግዚአብሔር ቢፈቅድ ነው። አመስግኑ፣ እልል ብላችሁ አመስግኑ። እግዚአብሔር ካልፈቀደ የቆረሱትን መጉረስ የጎረሱትን መዋጥ አይቻልም።
አንድ እግርን አንስቶ ከዚህ ከዛ አንድ እግርን አንስቶ ማስቀመጥ አይቻልም። ይቻላል? አቤት አይቻልም አይደለ? ለሁሉም ነገር እግዚአብሔር ቢፈቅድ በሉ። ማን ቢፈቅድ? ማን ቢፈቅድ? ሰርተን የምናገኘው ማን ሲፈቅድ ነው? ወጥተን የምንገባው ማን ሲፈቅድ ነው? አቤት እስኪ መጨረሻ አንድ ዝማሬ ልዘምር፣ እግዚአብሔር ቢፈቅድ አንድ ዝማሬ ልዘምርላችሁ። እንዴት አደራችሁ ነው ዝማሬው። እንዴት አደራችሁ? እንደምን ዋላችሁ? እንዴት አደራችሁ? እግዚአብሔር ይመስገን። በሉ እባካችሁ፣ በሉ እባካችሁ። ማን ይመስገን? ውሎ እስከሚገባ እየጠበቀው እየጠበቀው ተኝቶ እስኪነሳ እየጠበቀው እየጠበቀው እግዚአብሔር ይመስገን። እንዴት ተሳነው ለምን ቸገረው? እንዴት አደራችሁ? እንዴት አደራችሁ? እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በሉ እባካችሁ፣ በሉ እባካችሁ። ኧረ እኔስ ዘንድሮ በሉ እስኪ ኧረ እኔስ ዘንድሮ ፍርሃት ፍርሃት አለኝ፣ ፍርሃት ፍርሃት አለኝ። እንዴት ዋልክ ብለው እንዴት ዋልክ ብለው እንደምን አለኝ እንደምን አለኝ። እንዴት አደርክ ብለው እንዴት አደርክ ብለው peace ነህ ኪስ ነህ አለኝ፣ peace ነህ ኪስ ነህ አለኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ተረሳው መሰለኝ፣ ተረሳው መሰለኝ። ታዲያ ሰው እንዴት ብሎ ውሎ ይግባ? ፈጣሪውን ረሳ። ሰው እኮ ሲፈጠር መጀመሪያ ሲፈጠር ምንድን ነው የተፈጠረው? ሊያመሰግን። ምን ሊያመሰግን። ንግበር ሰብአ በአርአያነ ወበአምሳሊነ ብሎ በአምሳላችን በአርአያችን ሰውን እንፍጠር ብሎ ሲያስብ እግዚአብሔር ልናመሰግነው ምን ልንለው? አሁን ግን ሰላም ነው ይለዋል። ሰላም ነው፣ peace ነው፣ hi hi በቃ አንዱ ድመት አንዱ ደግሞ ምን ሆነ? ሀይታ ፈላጊ፣ ሀይታ ፈላጊ። ስለዚህ እንዴት ብሎ ውሎ ይግባ? ይኸው በወጣው ይቅር በኋላ ይቅር። አሁን ዛሬ ሌሊት አዲስ አበባ ስትንቀጠቀጥ ነው ያለው። እንዲህ እንዲህ ስትርገበገብ ሶፋ ሁሉ ሲንቀጠቀጥ ሰው ሁሉ ውጭ ወጥቶ ለሊት ተደውሎ ማኮ ይጸልዩ። በነገራችን ላይ ታውቁታላችሁ፣ የሚኖረው ስለሆነ ማለት ነው። እንዲህ ሲንቀጠቀጥ ነው ምድሪቱ ልትገለበጥ። ቅድም በዝማሬ ሰምታችኋል። በዚሁ በጸለምት ዙሪያ ሰምታችኋል። በደቡብ ሰምታችኋል። ምድሩ እየተንቀጠቀጠ ሰው እየዋለ ለምን ስራችን እግዚአብሔር ይመስገን ማለት ረስተን ሰው ሁሉ የራሱ ነገሮች ሁሉ የራሱ መስለውት፣ የራሱ መስለውት በፊት እየሰማችሁ ነው። አሁን እኮ ምንድን ነው እየተባለ ያለ? እውነቴን ነው፣ እውነቴን ልንገራችሁ። አሁን እየተባለ ያለ የሴሮ ስብከት ነው እየተሰበከ የነበረው። የሴሮ ስብከት ምንድን ነው መሰላችሁ? አልባቲ ሰራዊቱ መጋቢ ለዛቲ ለዚች ዓለም አምጪና ወሳጅ ፈጣሪ የላትም ነበረ ስብከቱ። ዛሬም እኮ በዓለም እየተሰበከ ያለው ለዚች ዓለም አምጪ ወሳጅ ፈጣሪ የላትም። ከጨረቃ ላይ እኛ ቤት እንሰራለን፣ ምድርን ተመራምረን እናውቃለን፣ ምድር እንጠልቃለን፣ ሰማይ ኮሮና የሚባል በሽታ አመጣና እግዚአብሔር አፉን አዘጋው። እንኳን ሌላ ሊያወራ ማለት ነው። አሁን በጨርቅ አስለጉሞ ደጁን አዘጋው። በዚህ ትንሽ ሊቀጣ ሲል እግዚአብሔር ደግሞ ታግ ሲል ጽዋ ሲያደርገው መልሶ ተነሳ። አሁን ደግሞ ሰው አፈረደበት። ይሁን ደም ነው። ተመለሱ። ይቅር ይበለን መድኃኒዓለም። እንጸልይ። እርስ በርሳችሁ አትበቃቀሉ፣ እርስ በርሳችሁ አትበላሉ፣ እርስ በርሳችሁ አትጣሉ። ይቅርም ተባባሉ። ወደ ፈጣሪያችሁ ተመለሱ፣ ንስሐ ግቡ። ነፍሱ መቀርበት እንጂ መንግሥተ ሰማያት እንዳለ ቅዱስ ዮሐንስ ወደ መንግሥተ ሰማያት እንድንገባ መንግሥተ ሰማያት ከየቤታችን ቀርባለች፣ ከየፊታችን ቀርባለች፣ መጥታለች። ሌላ ምን አለ? እንዲህ ስንል አሸባሪ ልትሉ ትችላላችሁ፣ ማታውን ልትሉ ትችላላችሁ። አይደለም፣ እኛ አይደለም የጻፍነው፣ ቀደም የተጻፈ ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንዳልኳችሁ ቃል የገባችሁም ቃል ያልገባችሁም የተናገራችሁም ያልተናገራችሁም በልብ አስባችሁ የዛሬውን ማስፈጸሚያው የመጨረሻ ማስፈጸሚያው አንዲት ነገር ግን አስቸግራለሁ። አንዲት ነገር አስቸግራለሁ። ቤተክርስቲያን ክብር አላት። ቤተ መንግስት እንኳን ዓለማዊ ቤት እንኳን ክብር አለው። እየሰማችሁ ነው። እንዳትቆጡ ያባቶች፣ አንዲት ነገር ማስቸግር ያየሁትን ነገር ብዬ ነው። አንዲት ነገር አስቸግራለሁ። ቤተ ክርስቲያን ክብር አላት። ክብሯ ደግሞ ከቤተ መንግስትም ከፍ ያለ መሆን አለባት። ከፍ ያለ ምን አንድ የቤተ ክርስቲያን አስተዳዳሪ ከዚህ ደረጃ እኛ ጋር አይደለም ቁጭ ማለት ያለበት፣ ወንበር ሊኖረው ይገባል። ወንበሩ የእሳቸው ሳይሆን የማን ነው? የማን ነው? ይህ መድኃኔዓለም የቤተ ክርስቲያኗ ነው። አባታችን ሊቀየሩ ይችላሉ፣ ሌላው ሊቀየር ይችላል። ቤተ ክርስቲያኗ ግን አለች፣ አትቀየርም። እየሰማችሁ ነው። ስለዚህ ቤተ ክርስቲያን ክብር አላት። እኔ እውነቴን ነው፣ በመጣሁ ቁጥር ሳይ ጎንደር ላይ ጎንደር የሃይማኖት አላት። ጎንደር የሃይማኖት መነሻ ናት፣ ምንጭ ናት። አቋቋም የቅኔው፣ የድጓው፣ የዝማሬው ምንጭ ናት ጎንደር። ግን አንዳንዴ ለአባቶች ክብር ይኖራል። እውነቴን ነው፣ ክብር ይኖራል። ስለዚህ ከውስጥ አንድ ወንበር፣ ከዚህ አንድ ወንበር ሊኖር ይገባል። የማይንቀሳቀስ ክብር ያለው ወንበር ሊኖር ይገባል። ከውስጥ እንግዲህ ይህ ቤተ ክርስቲያን ተመርቆ እንግዲህ አባቶች ይመጣሉ፣ ሊቃነ ጳጳሳት ይመጣሉ፣ ጳጳሳት ይመጣሉ፣ ማን ይቀመጣሉ? ወንበር ይዘጋጅ፣ ለበረከት ይሆናችሁ። አሁን የዛሬ ወር ስመጣ አንድ ሰው ለአባታችን አንድ ወንበር ሰጥቶ ካልቆየ እኔ እቆጣቸዋለሁ። አባት ላይ ደግሞ ቁጣዬ ይደርሳል ማለት ነው። ግን እንዳይቆጡ ለእርሶ ብዬ አይደለም፣ ለቤተ ክርስቲያን ክብር ነው። ስለዚህ ይሄንን አድርጉ። እሺ፣ እሺ። አንድ ለአንድ አልቻልም፣ ለአራት ለአምስት፣ አንድ ለአንድ እንኳን አልቻልም። ቤታችሁ ብዙ ሶፋ አለ፣ ብዙ መቀመጫ አለ፣ ብዙ መቀመጫ አለ። ስለዚህ ክብሯ ነው፣ ለቤተ ክርስቲያን ክብሯ ነው። ይሄንን ክብር እንድታስጠብቁ አደራ እላለሁ። ያስተማረን የመከረን ልዑል እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። በረከቱን ያድለን ያድላችሁ። የዛሬ ወር ደግሞ ሰላም ወርዶልን፣ ፍቅር መጥቶልን፣ ሁሉ ተስማምቶልን፣ እርቅ ወርዶልን፣ አንድነት ወርዶልን እፎይ ብለን መርዶ የማንሰማበት ቀን መጥቶ በደስታ ያብቃን።